ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ የቻናል ሰዎች እንዴት ናችሁ? ውድ ወገኖቼ ማለት ነው። አንዳንድ ጊዜ ማለት ነው ያው እንደ አባባል ብልጥ ሰው ከጎረቤቱ ይማራል ይላል። ብልጥ ሰው ማለት ራሱ እስከሚደርስበት አይጠብቅም። አንዳንድ ጊዜ ብዙ መከራዎችን ታያላችሁ፣ ስቃዮቻችሁ ይበዛሉ። በተለይ በሰው ሀገር ላይ ከወጣችሁ በኋላ በስደቱ ዓለም ላይ ይህ መጥፋት የሚባለው ነገር አለ። ውጭ ለመስራት የሚባለው አባባል አለ። ግን ያው ፍሪነት አለው፣ ነፃነት አለው፣ ስንት ነገር አለው ይላሉ። አዎ አለው። ግን ከጥቅሙ ጉዳት ነው የሚያመዝነው። የመጀመሪያ ነገር ምናልባት ቤቶችን በቀየራችሁ ሰዓት ለ2 ቀን ለ3 ቀን ጥሩ ፊት ታያላችሁ። በዛ ሰዓት የሁላችሁም በገባችሁባቸው ቤቶች ውስጥ ወና ታውቃላችሁ አይደል? ወና መቼም የሆነ ዝም ብሎ ገረን ነገር ቤት ውስጥ ነው ሰው የማይኖርበት ማለት ነው። ወና የሚባለው እንደዛ አይነት ነገር ነው። በእኛ አባባል የሆነ ወና ቆሻሻ ቦታዎች ምናምን ካዝና store የሚሉት አለ አላውቅም። ብቻ store ተውት በቃ ወደ store እንሂድ። እነዚህ ነገሮችን ግዴታ የመጀመሪያውን ምናልባት አልፋችሁም ሊሆን ይችላል፣ ሳታርፉም ሊሆን ይችላል። በዛ ላይ ያንን ቤት ለአንድ ቀን የሚሆን part time የሚሆን full time የሚሆን ያው ትለፋላችሁ ለመኖር፣ ያው እኖራለሁ ትላላችሁ። እናንተ ስለፈለጋችሁ ሳይሆን አላህ ስለፈቀደ ነው። እኔ አሁን ላይ የለቀኩትን ቤት በጣም ነበር የምወደው፣ በጣም ነበር ከሚባለው በላይ የተመኘሁት፣ ነገር ግን አላህ አልፈቀደውም እና የኔ ውሃ ከዛ ቤት አለቀ፣ ድንገት ባላሰብኩት ሰዓት ማለት ነው። አሁን ደግሞ ትናንት ማታ ሌሊት 1 ሰዓት ተኩል አካባቢ መጣሁኝ። በጣም ሩቅ ነው በነገራችን ላይ፣ በጣም ነው የምጠላው ይሄን እዚህ አካባቢ ትንሽ hard ናቸው ምናምን ስለሚሉ እና ጠለዋለሁ፣ ግን ስራ ስለሌለ መጣሁኝ። ይህ የምታዩት የእኔ ክፍል ነው ተብሏል። ክፍልሽ ነው አለችኝ። ያነሳሁት እቃ አለ። ሽንት ቤት ምናምን ገና አልተስተካከለም፣ አዲስ ቤት ነው ግን ቤቴ ትንሽ ነው ብላ ነው ያመጣችኝ ማለት ነው። ምንም ስራ የለብሽም ቤቴ ትንሽ ነው ምናምን አለችኝ። አሁን ግን ተመልከቱ፣ ይህ ሽንት ቤቱ ከዚህ ከአልጋው ላይ ነው ያወጣሁት። የሚገርማችሁ ነገር ከአልጋው ላይ ነው ያወጣሁት ማለት ነው። ይህ ሽንት ቤቱ ሽንት ቤቱ አስገቢውና ገና ሽንት ቤቱ እንደምታዩት አልተዘጋጀም ማለት ነው። ወታችሁ ኮንትራት ቤት ስትሰሩ የተለያዩ ነገሮች ይኖራሉ፣ ተጽዕኖ ምናምን ሊኖሩ ይችላል። ግን የሆነ ቁፍጥን ብላችሁ ስትር ብላችሁ ከሰራችሁ ኮንትራት ቤት የሚያክል ነገር የለም። ወጪ የለባችሁም። ወታችሁ ስትሰሩ የታክሲ ወጪ አለባችሁ፣ የቤት ኪራይ ወጪ አለባችሁ፣ እንዲሁም የቀለብ ወጪ አለባችሁ። መውጣት ምናምን ያስፈልጋችኋል፣ ትወጣላችሁ። በጣም ብዙ ነገር ነው። ምናልባት በእጥፍ ደሞዝ ሊከፈላችሁ ይችላል። ግን በሲሱ እንኳ ወደ ሀገራችሁ የማትለቁበት ጊዜ ሊኖር ይችላል ማለት ነው። እና አሁን የምናሳያችሁ ምን መሰላችሁ? ከኔ አሁን ከኔ ብልጥ ሰው ከሆናችሁ ከኔ ተማሩ ምለው ካልቻላችሁ በቃ እኔ በውጭ ልስራ ምናምን የሚባለውን ሀሳባችሁ መቀየር፣ በቃ ሀገራችሁ ገብታችሁ መታችሁ እንደገና በአዲስ መንፈስ መልሳችሁ በኮንትራቱ፣ ምክንያቱም ኮንትራት ላይ ስትሆኑ የስራችሁ ሀሳብ ነው እንጂ በእነሱ ሀሳብ ነው የምትኖሩት። የስራው ሁኔታ ነው እንጂ በእነሱ ሀሳብ ትኖራላችሁ። በእርግጥ ሁሉም ሰው አንድ አይደለም። የሚያስፈልጉ ነገሮች አሉ። እነ ሻምፖ፣ እነ ሳሙና፣ እነ conditioner፣ እነ treatment ኦች፣ እነ በቃ በሴቶች ዙሪያ በተመለከተ ልብስ ራሱ ከዩኒፎርም ውጭ የማይገዙ ሊኖሩ ይችላሉ። Okay ችግር የለውም። በዩኒፎርም ስሩ። አሁን እኔ የዛሬ 6 ዓመት አካባቢ ነው መጣች። አሁን ይሄን አጽጂ ነው አጽጂ አለችኝ። ዘግቻለሁ። ይሄ ሻንጣ ነው የመጣሁት። ክፍሌ ይሄ ነው፣ ዘግቻለሁ። እና አሁን ምንድን ነው ያለችኝ? ዩኒፎርም ትለብሻለሽ ነው ያለችኝ። አይ ዩኒፎርም አልለብስም አልላትም። ችግር የለውም እለብሳለሁኝ። ነገር ግን አባያ እለብሳለሁ ማለት ነው። እንደነገሩኝ ከሆነ ደግሞ የሆነች ነገር ነበረ ሴትዮዋ ቤት ማታ ትንሽ ነበር እዛ ነበረ። ሰውየው ትንሽ የአእምሮ ችግር አለበት ምናምን ብላኛለች። እና ያው ደግሞ ከኔ ጋር ትንሽ እንደዚህ አይነት ነገሮች እኔ ጋር ትንሽ ይከብዱኛል። እስካለው እጫወታለሁኝ። ነገር ግን በትዕግስት ነገሮችን በተለይ በእነዚህ ዙሪያዎች ላይ ወይ ተነስቶ የሚጮህብኝ ከሆነ ወይ ተነስቶ የሚገለፋፈጥብኝ ከሆነ ትንሽ ትዕግስት አላረግም። ነገር ግን አሁን ምንድነው የምላችሁ፣ ይህንን ቤት አጽድቼው ምናልባት ላንስማማ ይችላል፣ ላንስማማ ይሆናል፣ ላንስማማ ሊሆን ይችላል። ነገር ግን አሁን ምንድነው ብልጦች ከሆናችሁ ባላችሁበት ስትር ብላችሁ በኮንትራታችሁ ሰርታችሁ ወደ ሀገራችሁ ለመግባት ሞክሩ ለማለት ያክል ነው ማለት ነው። ወሬ ያበዛሁባችሁ። አሁን ይህን ይመስላል። ይህን ላጸዳ ነው። መጀመሪያ ይህንን እቃ ወደ ሽንት ቤት አስገብቼ ከዛ ስጨርስ ይህን አጸዳለሁኝ። ከታችም አለ ካልጋው ስርም አለ አጸዳለሁ። ይህን አጽድቼ መልሼ ይኸኛውን ወደዚህ መልሳለሁ ማለት ነው። ለምን ይቆ ይሄኔ ብቻ እኔ አላውቅም። ለምን እንደው ግራ ግብት ይለኛል አንዳንድ ጊዜ። አንዳንድ ጊዜ ለምን ሀገር አልገባም እላለሁኝ። ያው እኔ በተደጋጋሚ እንኳን ጭንቅ ብዬ ስራ ፈትቼም አላውቅም። ግን ቢሆንም የሆነ በቃ እየቆያችሁ በሄዳችሁ ሰዓት የሆነ ውስጣችሁ እየሳሳ ነው የሚሄደው፣ የሆነ የመከፋት ባህሪ ይኖራል ማለት ነው። እና ብልጦችዬ፣ የምወዳችሁ ውድ እህቶቼ፣ እባካችሁ ጥንቅር ብላችሁ ባላችሁበት ቦታ ስሩ፣ ጊዜያችሁን አታቃጥሉ። ጠፍታችሁ ለመስራት ምናምን የምታስቡ እህቶች እባካችሁ አቁሙ። የመጥፋትም ሆነ ውጭ ወጥቶ የመስራት ምንም ጥቅም የለውም። ጥቅሙ ጊዜ ማቃጠል ነው። ነገር ግን አስባችሁበት 2 ዓመታችሁን ሰርታችሁ ወደ ሀገራችሁ ብትገቡ ይሻላል ለማለት ያክል ነው። ኮተቴን አጽድቼ ስጨርስ ይህ ምናምን የሚተኮስ ልብስ ነው። የተኮስኩት ልብስ ደግሞ ተወኝ ከሚባለው በላይ በጣም ብዙ ልብስ ነው የተኮስኩት። ይህ የሚተኮስ ልብስ ነው። የሚተኮስ የሚታጠብ ሰራተኛ የላትም እንደምታዩት። ይህ ሰራተኛ ክፍል ነው። ሰራተኛ ክፍል ስለነበር ያው አሁን አጽድቼ ስጨርሰው እንደገና አሳያችኋለሁ። ጉልበታችን በእንቁ ቅመስ መጨረሳችን እጅጉን ያሳዝነኛል።
ከባድ ነው። ይህን ይመስላል። ወደ ስራ ልግባ። መልካም ቀን እመኝላችኋለሁ።
አልሐምዱሊላህ። በመቀጠል አሁን እዚህ ደርሻለሁኝ። ያው ፍራሹን እንድትገዛልኝ አሳይቻችኋለሁኝ። ወደ መፈረሹ ዓለም ገብቼ ፈረሽኩኝ። ወቅቱም አሱር ነው። የአሱር ሶላትን በክፍሌ ሰገድኩኝ። እንግዲህ እሰቦት ማለት ነው። እንደዚህ ያው ማለት ጉልበታችንን በእንቁ ቅመሱት ጨረስ ነው እምላችሁ እዚህ ጋር ነው። አላሁ አለም። አሁን እንግዲህ እኔና ሴትዮ ባንስማማ አሁን ብሄድ ያለውን የለፋሁትን ልፋቴ ይህን ይመስላል። እንደገና ደግሞ ሌላው ነገር እንደ memory ይቀመጣል። እህቶቼ ማለት ነው። ሁላችንም በየቦታው ጉልበታችንን በእንቁ ቅመሱት ጨርሰ ነው የኛ የመጨረሻው እጣ ፈንታችን ምንድን ነው በሚለው ነገር ያሳስበኛል። እንደ ሰው አንዳንድ ጊዜ ስቃለሁ፣ እጫወታለሁ። በምስቅበት በምጫወትበት ሰዓት ብዙ ሰዎች ደስተኛ መስላቸዋለሁ። ነገር ግን ውስጤን የማውቀው እኔ ብቻ ነኝ። እንደነገርኳችሁ ያው እዚህ ጋር ሙከይፏ ያው ትንሽ የሚሰራ አይመስለኝም። ታያችኋል። መሮሃ መጥቶልኛል። አሁንም የኔ ሻንጣ ይቀራል መሰራት። ያው ጨረስኩኝ፣ ረተብኩኝ። ሽንት ቤቱ እዛ ጋ ቦርሳዬ ተከፍቷል። ሻንጣዬ፣ አንድ ባጌ፣ የተለያዩ ፎጣዬ፣ እዚህ ጣውላው ብዙ ይቀረዋል። ቢሆንም አልሐምዱሊላህ ጠዋት ላይ ያለውን ከመጀመሪያ ላይ አይታችሁ አሁን ላይ ደግሞ እዚህ በመድረሱ ላይ ያው ትረዱኛላችሁ ብዬ አስባለሁ ማለት ነው። Okay፣ አሁን እንግዲህ የምተኛው በዚህ ነው ማለት ነው። በመሮሃ ሙቀቱ ጀምሯል እንደነገርኳችሁ ዱባይ ያላችሁ ምናልባት በየአቅጣጫው ሻርጃ ላይ ትንሽ ይሻላል። ራስል ኬማ ላይ በጣም ሙቀት አለ። አሁን ላይ የገባሁበት ሰፈር ራስል ኬማ ነው። እንግዲህ ይህን ይመስላል። ከታች የኮተትኩ ከላይ አጽድቼ ከታች መልሼ እንደገና ደግሞ ከታች አስገባው እንደምትመለከቱት ውስጥ ከአልጋው ስር እስከ ያለ ኮተት በጣም ነው የሚገርመው። አልሐምዱሊላህ የሰው ልጅ ወላሂ ዋናው በዚህም መሀል ላይ ግን ዋናው ጤና ነው። አልሐምዱሊላህ እኔ ጤነኛ ስለሆንኩ ነው። ጤና ባይኖር ብዙ ነገሮች ይምታቱ ነበር። አልሐምዱሊላህ ነገር ግን ያው ይህ ሁላ የምላችሁ ምንድን ነው ትማሩበታላችሁ በሚለው ነው። ብልጥ ሰው ከጎረቤቱ ይማራል በሚለው ማለት ነው። አሁን ደግሞ ትንሽ ካረፍኩ በኋላ ኢንሻአላህ የሚስተካከሉ አልጋዎች ይኖራሉ። የነሱ ኩሽና ምናምን የሚጸዳ ይኖራል። ትንሽ ረፊ ብላይ ነው አላህ ይስጥልኝ ብያለሁኝ። ያው እንግዲህ እናንተም ግን ያው እስከ መጨረሻው እንዲሆንልኝ ደግሞ ወላሂ ዱዓ አድርጉልኝ ማለት ነው። በቻላችሁት አቅም ዱዓ አድርጉልኝ። በየቦታው የሰዎችን ፊት ማሟሸት፣ የሰዎችን ቤት አጽድቶ መውጣት ወላሂ ከባድ ነው ማለት ነው። ነገር ግን እናንተ በየኔ ቢጤዎች ትረዱታላችሁ። እናንተ የኔ ቢጤዎች ትረዱታላችሁ ብዬ አስባለሁኝ። ድንገት መጣችብኝ። ቤቱ ይህን ይመስላል። አልጋ ይሄን መሰለ። ስለደረስኩኝ አልሐምዱሊላህ። እሺ ከዛ ደግሞ እስኪ ጭስ እያጨስኩ ነው ማለት ነው።
ይህን ይመስላል። ጠዋት አይታችሁ አሁን ደግሞ ይህን ስታዩ እርግጠኛ ነኝ ደስ ይላችኋል ብዬ አስባለሁ። እሺ፣ በድጋሚ ያው እንደምትመለከቱት እቃውን ይችኛዋን ክፍሌን አጽድቼ እቃውን ሽንት ቤት አስገብቼው ነበር። ሁለተኛ ደግሞ ያው ከሽንት ቤት እንዳወጣ ታዘዝኩኝ። ሽንት ቤት አወጣሁኝ ማለት ነው። በስተመጨረሻም እንግዲህ ያው ለእኔ የሚገቡኝን ነገር አሁን ላይ ወጥታ ገዛዝታልኝ መጣች። ኢንሻአላህ ከዛ በኋላ ደግሞ የሚቀሩ ነገሮች አሉ። ሽንት ቤቱ ጋር እንደምትመለከቱት ውሃ ማስተላለፊያው ቧንቧው አልተተከለም። አሁንም ልታመጣ ነው መሰለኝ ወጥታለች። ያው ሙከይፉ ይሄ አይሰራም መሰለኝ። ያው እንግዲህ ሙቀት ጀምሯል። ሙቀት ጀምሯል። እንደምታውቁት ዱባይ ላይ ይሄ አይሰራም መሰል፣ ገና ለማሰራት ዝግጁ ላይ ናቸው መሰለኝ። ለእኔ ምን አመጡልኝ? ይህንን አመጡልኝ ማለት ነው። አንዳንድ ጊዜ እንኳ ምን አለ፣ ያው እንግዲህ አሁን በዝልተኛ ማለት ነው። ግን ደህና ትመስለኛለች። ትንሽ ያው ሙቀቶች በጣም ጨምረዋል። ግን ያው በመሮሃ መተኛት ይከብዳል። ቢሆንም ምንም ማድረግ አይቻልም። ሁሉን ወዶ አይደለም ሰው ቤት ሰው ሀገር ያልፋል። ነገ ሌላ ቀን ነው። ያው ፈርቼ ነበር እዚህ ላይ ሊያስተኙ ነው እንደ ብዬ፣ እንዴ እዚህ ላይ ሊያስተኙ ነው እንደ ብዬ። ቅድም ላይ እንዳሳየኋችሁ አሁን ላይ እንደምታዩት አጸዳውኝ፣ አነሳስቼ ጨረስኩኝ ማለት ነው። ጨረስኩኝ። አልጋ ይሄን ይመስላል። ገና ፍራሽም አልመጣለት፣ እንዲሁም ብርድ ልብስ ምናምን አልመጣለትም። ሻንጣዬን ያው ከላይ አደረኩት ማለት ነው። ምድሩ እስከሚደርቅ ድረስ ቸከታችን። በነገራችን ላይ ያው ሰርታችሁ የሰራችሁትን ነገር ዘወር ብላችሁ ስታዩት የሆነ የሚያስደስት ስራ ወይንም የስራ ውጤታችሁን የልፋት ውጤታችሁን ሰርታችሁ ዙራችሁ ስታዩት በቃ አልቆ ተጠናቆ ምናምን ስታዩት ደስ ይላል። እሺ ይህን ይመስላል። ይህን ደግሞ እንግዲህ ስትመጣ ወጥታለች። ይህ ስትመጣ እንዴት እንደሚተኮስ ከምን እንደሚጀምር ጠይቃታለሁኝ ገና ማለት ነው። የሚቀርጹ ሰራተኛ እኮ ያው መቼም በነገራችን ላይ ለምንድን ነው ግን ሰራተኛ እኮ እሷ ጸርታ እነሱን ማጽዳታ ነው የምታኖራቸው? ለምን እንደሆነ በቃ በድጋሚ ተመልሼ የመጣሁኝ አልሐምዱሊላህ። በስተመጨረሻ አሁን እንግዲህ ያው እኔም አዘጋጀሁኝ ወጉ ደረሰኝ። በቃ ማለት በጣም አሁን ላርፍ ነው ደክሞኛል ማለት ከሚባለው በላይ። ያው እንግዲህ እንደምትመለከቱት እዚህ ደረሰ ማለት ነው። አልሐምዱሊላህ ያው ምን ነው የሚባለው የማይነጋ ሌሊትና የማያልፍ ቀን የለም። የጠዋቱ ኮተት ያየ መቼም ያው በጣም ያስፈራ ነበር። አልሐምዱሊላህ አሁን እዚህ አድርሼዋለሁኝ። የሚገርማችሁ ቁም ሳጥን የለኝም። በቃ ምንም ማድረግ አይቻልም። እኔ እንጃ ብቻ ቤቱ በጣም ትልቅ ነው። እንዴት እንዳላሳኩ ማለት ሰራተኛ ከማምጣታቸው በፊት ቅድሚያ ዝግጅት ማድረግ ነበረባቸው። እንኳን ቪላ ቤት ይዘው building ላይ እንኳ ስንገባ ስራ ስንገባ ወይ ከልጆቻቸው ከጎን የልጆቻቸው ጎን ላይ ወይ ከታች አንድ መደዳ ሁለት መደዳ እንዲሁም አንዳንድ ቁም ሳጥኖች ይሰጡን ነበር በፊት ማለት ነው። ይሄ ደግሞ ምንም የለውም። ሻንጣዬን ራሱን መክፈትም ያው አልቻልኩም። ከታች ደግሞ ከላይ ያለውን የኮተትኩትን ኮተት ከታች እንዳለ አስገባሁት እና ይህን ይመስላል። አልሐምዱሊላህ እንግዲህ ለፍቼ ለፍቼ እንደ ሰው አሁን እንደ አንድ በቃ አንድ ማረፍ ያገኘው ማለት ነው። በቃ አሁን አልሐምዱሊላህ አርፋለሁኝ ኢንሻአላህ ከትንሽ ሰዓት በኋላ። የጠዋትን ኮተት መቼም የጠዋትን ኮተት ያየ ሰው ያላዘነልኝ መቼም እሱ ሰው አይደለም፣ እሱ ሰው አይደለም ብዬ ነው የምሰይመው ማለት ነው። ይህን ይመስላል። ሙከይፍ የሚያው መሩሃ ነው። እሺ ሰምታችኋል። በመሩሃ ነው የምተኛው። ሙከይፉ ነገ ይሰራል ብለውኛል። ነገ ጠብቃለሁ በአላህ ፍቃድ። ከወደዳችሁት ቪዲዮ like፣ share አድርጉት፣ አበረታቱኝ። እስኪ አይዞሽ በሉኝ። በቃ አይዞሽ ያልፋል ሩቅያ፣ አይዞሽ ነገ ሌላ ቀን ነው በሉኝ። ተስፋ ስጡኝ። በቃ አበረታቱኝ እስኪ። ሌላው በቃ የመስራት ፍላጎቴ አለ። እገዙኝ እገዙኝ እስኪ ልስራ ልለወጥ። ወላሂ ደከመኝ በሰው ሀገር እኔ በቃ እስከ መቼ ድረስ ነው በሰው ሀገር እድሜን የምጨርሰው? እህቶች ወንድሞች መልካሞች አላችሁ። እስኪ አይዞሽ በርቺ እናግዝሻለን በሉኝ፣ አበረታቱኝ እስኪ። የሰው ልጅ እኮ ለሰው ልጅ ሰው መድኃኒት ነው። ለሰው ልጅ ሰው በሽታ ቢሆንም መድኃኒት ነው። ሰው ልጅ በቃ ተስፋ በቃ እንዲኖር ያደርጋል ማለት ነው። ማበረታታት በቻላችሁት አቅም ብታግዙኝ። አሁን ደግሞ ይብስ ብሎ ኢንተርኔት የለውም። ያው እንግዲህ እንደምትመለከቱ እንደምታውቁት ሰዓት 300 ሰዓት ጎሎኛል፣ ይቀረኛል። አሁን ደግሞ ጭራሽ ሆኖ ኢንተርኔት የለም ማለት ነው። ኢንተርኔት የለም። አሁን እንደዚህ ከቀረጽኩ በኋላ ወደ መጅልስ ገብቼ እዛ ጋ ነው እንትን የማደርገው ማለት ነው። የኔ ክፍል ከነሱ ቤት በጀርባ ስለሆነ ከኩሽናው ጋር የተያያዘ ስለሆነ ኢንተርኔቱ ወደ እኔ መምጣት አልቻለም ማለት ነው። ከስልኮችም ነው ብዬ ነበረ። ስልኮችን ቀያየርኳቸው፣ ግን ያው ኢንተርኔቱ ርቀት ነው። ሳሎን ነው ያለው። ከሳሎን መጅልስ አለ፣ ኩሽና አለ፣ እንደዚሁም ደግሞ ወደ አራት ክፍሎች አሉ በተከታታይ። በጣም ከባድ ነው። አለ ዋይፋይ እንግዲህ ደግሞ አሰቡት ማለት ነው። ሰዓቱ እንግዲህ ያው ዘጭ ብሎ ነው የሚቀረው። ምንም ማድረግ አልችልም። በቻልኩት አቅም በ playlist ኡም እንዲሁም በአንዳንድ live ኦች ምናምን እየተከታተልኩት እስካሁን ደርሶ ነበረ። አልሐምዱሊላህ ከ2992 ላይ ተነስቶ አሁን 3700 ላይ ቆሟል ማለት ነው። ከዚህ በኋላ ያለውን እንግዲህ ያው በቻላችሁ መልካም እህቶች ወንድሞች እንዳላችሁ አውቃለሁኝ። በቻላችሁ አቅም ብታግዙኝ ደስ ይለኛል። ማን ይጠላል ልትሉ ትችላላችሁ። ይህን ይመስላል ማለት ነው። በጣም አልቅሻለሁኝ። በጣም ከፍቶኛል ዛሬ ከሚባለው በላይ የሰው ፊት ማደስ የሰው ፊት በቃ እኔ እንጃ ብቻ ከሚባለው በላይ ነው። እኔ እንደዛ ነው። ብሶኝ አያውቅም፣ ብሶኝ አያውቅም። ይሁን ለኸይር ነው። አልሐምዱሊላህ ረብል ዓለሚን አልሐምዱሊላህ። እንደተለመደው በቻላችሁት አቅም አበረታቱ።